ኪሎ ኪሎ በአራት ኪሎ አጸድ ታሪክና ስልጣን በዘመን ሲቀለም መታዘብ አይቀርም ግራ የገባውን የጦቢያን ዓለም። በልጅነት ዓመት በምስኪኗ ነፍሴ በጀንበር ስንጓዝ ለጥር ስላሴ ድንገት ከመንገዱ በላይ አታልፉም እያለ ፖሊሱ ሲገታን ሐሳብ ተሸክመን ስንርቀው ጌታን ተከልክለን መሄድ መራመድ ካደምን ጥያቄ ነበረን እኮ ለምን? መልስ የአገሪቱ መሪ በመንገድ ስላሉ አትነቃነቁ፣ እሳቸው እስኪያልፉ ቆማችሁ ጠብቁ።
ድገመው በማርያም ድገመው ኤልያስ፣ የአሁኑን አሰማ ድገመው፣ ድገመው።
ጥያቄ ከመንገዱ በላይ አታልፉም እያለ ፖሊሱ ሲገታን ሐሳብ ተሸክመን ስንርቀው ጌታን ተከልክለን መሄድ መራመድ ካደምን ጥያቄ ነበረን እኮ ለምን? መልስ የአገሪቱ መሪ በመንገድ ስላሉ አትነቃነቁ፣ እርሳቸው እስኪያልፉ ቆማችሁ ጠብቁ፣ ቆማችሁ ጠብቁ። ጀመርና ምርምር ልጅ እንደው ጅል አይምር። ምርምር አንድ ያንን ሁሉ አማኝ አታልፉም የሚሉን አታልፉም የሚሏቸው ጸሎቱ ምህላው መሪን አውርድልን መሆኑ ገብቷቸው። ምርምር ሁለት የምዕመን ልመና ደግ ንጉሥ አምጣ በጎ መሪ እንኳን ላክ፣ ወትሮስ ምን ሊጠየቅ ቤተ መንግስት ጎን የተገኘን አምላክ። ምርምር ሶስት የፖለቲካ ጽንስ በጊዜ ሲታቀፍ በህዝቡ መቆም ነው የንጉሥ አካሄድ የማይደናቀፍ። ጠቢብ ገዢ ማለት ቅኔው ሲተረተር እስከሚያልፉ ድረስ ተራማጅን ሁሉ ባለበት መገተር። በአራት ኪሎ አጸድ ታሪክና ስልጣን በዘመን ሲቀለም መታዘብ አይቀርም ግራ የገባውን የጦቢያን ዓለም። ከመንግስት ፓርላማ መካከል የቆመ የስላሴ ዋርካ ጠመንጃ አጅቦት ከቶ የማይነካ ከካህኑ ይልቅ ጦረኛ የበዛው የደብሩ ኪዳን የአማኙ ጸሎት ከሲኦል አይደለም ከሰደፍ ነው መዳን። በፓርላማው ጫፍ ላይ ከበላይ ካህናቱ ሰቅለው ያስቀመጡት አይሰራም ሰዓቱ እንደ መስሪያ ቤቱ። በመስሪያ ቤቱ ውስጥ እጅ እየተነሳ እንባ እየወደቀ ከቤተ መቅደሱ ወርሰው ነው መሰለኝ ያገኙትን ሁሉ የሚሉት ጸደቀ። ቅኔ ማህሌቱ ከቤተ ፓርላማው ስለተሳከረ ያምናውን አርሞት ባለሱፍ በሙሉ አይኑ እንደገለጠ መተኛት ጀመረ። ተሻሻለ። በረቂቋ ሀገር በፓርላማው ጓዳ ካገኘን አማካይ አባሉ አይደለም ድምፅ ቆጣሪው ነው የህዝቡ ተወካይ። በረቂቋ ሀገር ከፓርላማው ጓዳ ካገኘን አማካይ አባሉ አይደለም ድምፅ ቆጣሪው ነው የህዝቡ ተወካይ። መቁጠር ነው መቁጠር ነው መቁጠር ነው ያጸደቀን መዳፍ የወሰነን ወንበር ስንት እጅ ነው በእጅ ወድቆ የሚሰባበር። በአራት ኪሎ አጸድ ቅድስት ስላሴን የሻተ መሳለም ማየቱ አይቀርም ግራ የገባውን የሀገሬን ቀለም። በስላሴ አጸድ እማማ ጦቢያ ሰብስባ ስትቀብር በታንቡር በእንባ ቀብር ይፋለሳል ከመቅደሱ አጠገብ ከፓርላማው ጀርባ። ሰው ስሙን ቀይሮ አፈር ተጠልሎ በአራት ኪሎ ሰማይ ማየት አይቀርም የጦቢያም ዋርካ የጦቢያም እሾህ በአንድ አፈር ተጥሎ። የዓለም ፈጣሪ በአንድ እያደሩ ከሀገር ከመሪ የተረሳ ወገን በቢጫ አረንጓዴ አጥር የታጠረ የሕዝብ ተወካይ ከፊቱ አቁሞ ሳይገኝ የቀረ ከአርበኛ ሕንፃ ስር ማንነቱን ያጣ ቀልቡ የቀለለው 4 ኪሎ ራሱ ኪሎ ምን ያህል ነው? ቅኔ ነው፣ ምስጢር ነው ለንጉሥ ፍርሃት፣ ረቂቅ ግንዝ ነው መፈታት የሚሻ የዘመን ፍትሃት። በፍትሃት እውነት የወታደሩን ደንብ ቃሉን ተቀብዬ ይኸው ቆማለሁ የዘመኔ መሪ እስከሚያልፉ ብዬ። ተራማጅ አራማጅ በአንድ ላይ ሲያስቆም ትርጉሙ ብዙ ነው። መሪያችን እስኪያልፉ ህዝብ ነው መቆም። ባለ ጊዜ እስኪሄድ አንዱ በሌላው ላይ ጣት እየጠቆመ ዘመን እንደ መሪው እስኪያልፍ እየቆመ የሀበሻ ምሱ ቀጥ ብሎ ከርሞ ቁም በተባለበት ንጉሥ አልፎም እንኳን ሂድ ቢባል አይሄድም መገተር ለምዶበት። ቁም በል በቆምክበት።
እንዴት ሰነበታችሁ? ምን አላችሁ? ነፋስ ገፋኝ ብሎ፣ ነፋስ ገፋኝ ብሎ ምድረ ሐይቅ ነኝ ባይ ምድረ ባህር ነኝ ባይ ሲገለጥ ድንፋታው አጣፍጦ ማለቅ ነው የጨው ዕጣ ፋንታው። እንዲያ ነው። ራእየ ሚስጥር፣ ራእየ ሚስጥር መገን እንቁጣጣሽ፣ መገን እንቁጣጣሽ ናፍቆት እጣ ፋንታሽ ሽብርቋ ውዷ ቀን የተወለወልሽው አውደ አዲስ እንግዳ በሽቱ በቀለም የተሰራራሽው ላሙን ጊዜ ሰደሽ ንስሩን ጠራሽው። ልብ ብለህ አድምጠኝ እናቴ ልጅ። መገን እንቁጣጣሽ ናፍቆት እጣ ፋንታሽ ሽብርቋ ውዷ ቀን የተወለወልሽው አውደ አዲስ እንግዳ በሽቱ በቀለም የተሰራራሽው ላሙን ጊዜ ሰደሽ ንስሩን ጠራሽው። ላህም ምስለ ላህም ዘመነ ሉቃሱ አዎ ባንተ ጊዜ ጣዖት አምላኪዎች ጣዖቶች ፈረሱ፣ ግብዝ ትዕቢተኞች የመቃብር ሸማን ሐዘን ማቅ ለበሱ። የሽኮኮ ምህላ የተማማሉቱ እርስ በእርሳቸው ክደው ተካሰሱ። በእርግጥ ጥቂቶቹ ሀብለ ወንጌል ይዘው ዓመቱን ጨረሱ። ሌሎች ትንሾች ግን ከአረማውያን ጋር ምንጭ አደፈረሱ። እያደፈረሱ ከንስሩ ዮሐንስ ዘመን ላይ ደረሱ። ምስለ ላህም ምስሉ ዘመነ ሉቃሱ አዎ ባንተ ጊዜ ጣዖት አምላኪዎች ጣዖቶች ፈረሱ። ግብዝ ትዕቢተኞች የመቃብር ሸማን ሐዘን ማቅ ለበሱ። የሽኮኮ ምህላ የተማማሉቱ እርስ በእርሳቸው ክደው ተካሰሱ። በእርግጥ ጥቂቶቹ ሀብለ ወንጌል ይዘው ዓመቱን ጨረሱ። ሌሎች ትንሾች ግን ከአረማውያን ጋር ምንጭ አደፈረሱ። እያደፈረሱ ከንስሩ ዮሐንስ ዘመን ላይ ደረሱ።
ዘመነ ዮሐንስ አሁን መጪው ዘመን። ንስር ምስለ ንስር ቀዳሚ ቃል ውእቱ ቃል አለ ትውልድ ሊያስተሳስር ራእየ ሚስጥር ትርጉምን ሊያበስር። ራእየ ሚስጥር። ቀይ ገጿ ክብ የሆነ 34 ዓመት ያህል የሚሆናት ከራስ ቅል አካሏ እስከ እግሯ መጫሚያ መነኩሲት ይመስል ቢጫ በቢጫ አይነት የተከናነበች መልከ መልካም እናት። አደባባይ መሃል ፀሐይ መልኳን ይዛ ፀሐይ ትሞቃለች። አልፎ አልፎ ቆይታ ቀኝ እጇን በመላክ ጀርባዋን ታካለች። ቀይ ገጿ ክብ የሆነ 34 ዓመት ያህል የሚሆናት ደልዳላ ሰውነት ሐረግ ቁመት ያላት መልከ መልካም እናት ከጎዳናው መሃል ወደ መንገዱ ዳር መራመድ ጀመረች። 6 እርምጃዎች ወደፊቷ ሄደች። ቀኝ እጇን መልሳ ልክ እንደቀደመው ጀርባዋን ፎከተች። ከኋላዋ ሆኖ በሚበላት ነገር እንጃ ምን እንደሆን በቁጣ ነደደች። ግን ደግሞ ዳግመኛ መጓዟን ወደደች። እንዲህ እየሄደች እንዲህ እያከከች ድንገት ከላይ ከዳመና ንስር ብርቱ ንስር በምዝግዝግ መጣና ግራ ቀኙን ቃኘ። ምን ሆኖ? ድንገት ከላይ ከደመና ንስር ብርቱ ንስር በምዝግዝግ መጣና ከትከሻዋ ላይ በንቃት ቀጥ አለ። ግራ ቀኙን ቃኘ። ግራ ቀኙን ቃኝቶ በእግሩ እየተጫነ የበላትን ነገር ማከሙን ቀጠለ። መጪውን ዘመን ነው ያልኩኝ፣ በደንብ ስሙ እና ይህን ግጥም ከእንደገና ጀምረዋለሁ። ራእየ ሚስጥር። መገን እንቁጣጣሽ ናፍቆት ዕጣ ፋንታሽ ሽብርቋ ውዷ ቀን የተወለወልሽው አውደ አዲስ እንግዳ በሽቱ በቀለም የተሰራራሽው ላሙን ጊዜ ሰደሽ ንስሩን ጠራሽው። ምስለ ላህም ምስሉ ዘመነ ሉቃሱ አዎ ባንተ ጊዜ ጣዖት አምላኪዎች ጣዖቶች ፈረሱ፣ ግብዝ ትዕቢተኞች የመቃብር ሸማን ሐዘን ማቅ ለበሱ። የሽኮኮ ምህላ የተማማሉቱ እርስ በእርሳቸው ክደው ተካሰሱ። በእርግጥ ጥቂቶቹ ሀብለ ወንጌል ይዘው ዓመቱን ጨረሱ። ሌሎች ትንሾች ግን ከአረማውያን ጋር ምንጭ አደፈረሱ። እያደፈረሱ ከንስሩ ዮሐንስ ዘመን ላይ ደረሱ። ዘመነ ዮሐንስ አሁን መጪው ዘመን። ንስር ምስለ ንስር ቀዳሚ ቃል ውእቱ ቃል አለ ትውልድ ሊያስተሳስር ራእየ ሚስጥር ትርጉምን ሊያበስር። ራእየ ሚስጥር። ቀይ ገጿ ክብ የሆነ 34 ዓመት ያህል የሚሆናት ከራስ ቅል አካሏ እስከ እግሯ መጫሚያ መነኩሲት ይመስል ቢጫ በቢጫ አይነት የተከናነበች መልከ መልካም እናት። አደባባይ መሃል ፀሐይ መልኳን ይዛ ፀሐይ ትሞቃለች። አልፎ አልፎ ቆይታ ቀኝ እጇን በመላክ ጀርባዋን ታካለች። ቀይ ገጿ ክብ የሆነ 34 ዓመት ያህል የሚሆናት ደልዳላ ሰውነት ሐረግ ቁመት ያላት መልከ መልካም እናት ከጎዳናው መሃል ወደ መንገዱ ዳር መራመድ ጀመረች። 6 እርምጃዎች ወደፊቷ ሄደች። ቀኝ እጇን መልሳ ልክ እንደቀደመው ጀርባዋን ፎከተች። ከኋላዋ ሆኖ በሚበላት ነገር እንጃ ምን እንደሆን በቁጣ ነደደች። ግን ደግሞ ዳግመኛ መጓዟን ወደደች። እንዲህ እያከከች እንዲህ እየሄደች ድንገት ከላይ ከዳመና ንስር ብርቱ ንስር በምዝግዝግ መጣና ከትከሻዋ ላይ በንቃት ቀጥ አለ። ግራ ቀኙን ቃኘ። ግራ ቀኙን ቃኝቶ በእግሩ እየተጫነ የበላትን ነገር ማከሙን ቀጠለ። ቀይ እንደ እንጀራ ክብ ፊት 34 ዓመት ያህል የሚሆናት ፀሐይ መልኳን ይዛ ፀሐይ የምትናፍቅ መልከ መልካም እናት መሄድ ፈልጋለች። ግን በወፉ ልቧ እግሯን አገደ። እንዲህ እየሆነ እንዲህ እየሆነ ንስሩ ከጀርባዋ አፉን ስሎ አጥልቆ ሙዳ ብልዝ ስጋ አውጥቶ ነጎደ። ኋላዋ እንዳሰሰች ጣቷን ቀዘቀዛት፣ ጥቁር ደም ወረደ። በነገራችን ላይ ተፈጥሮም ራሷ ጉንጉኗን ፈታለች። ግናው ቅራቷ መቼ ተወገደ? ስላልተወገደ ከህመም ጥላ ስር አዲስ ሕይወት ያለው አዲስ እውነት ያለው ንጋት ተወለደ። እነሆ የንጋት ቀን ዜማ። ጤዛ ረገፈና ጤዛ ረገፈና በአበቦች መዓዛ አገሩ ታወደ። ውበትና ጉልበት በአንድ ተዋሃደ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።